ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሰው ከአንዲት ሴት ጋር ብቻውን በሚሆንበት ጊዜ ሸይጣን ሶስተኛቸው ይሆናል። ትርሚዚ ዘግበውታል። ከታላላቅ ኸሊፋዎች አንዱ እንደሆኑ የሚነገርላቸው አምስተኛው ኸሊፋ ዑመር ኢብኑ ዓብድልዓዚዝ ረዲየላሁ ዐንሁ እንዲህ ብለዋል። ከሴት ጋር ፈጽሞ ብቻህን አትሆን፣ ቁርአን የምታቀራት ቢሆን እንኳን። እንግዲህ አስቡት፣ በኢስላም አስተምህሮት ትልቁና ግዙፉ ሥራ ቁርአንን መማርና ማስተማር ነው። ይህ ሥራ እጅጉን የተቀደሰ፣ ምንዳው የገዘፈና የኢስላምን ቀጣይነት ከሚያረጋግጡ ነገሮች መካከል ቀዳሚው ነው። ሆኖም ግን ስራው የቱንም ያክል ታላቅ ቢሆንም ግና ወንድና ሴት ብቻቸውን ሆነው መቅራት አይፈቀድላቸው። ነገር ግን በአሁኑ ሰዓት በርካታ ወላጆች የቁርአን አስተማሪ በመቅጠር ሴት ልጆቻቸውን ከቁርአን አስተማሪዎቻቸው ጋር ብቻቸውን ይተዋሉ። በርካታ ወላጆች ሴት ልጆቻቸውን ከአስጠኞቻቸው ብቻቸውን የመተዋቸው እውነታ መለስ ብለን ስናይ ይኸው ነገር ለቁርአን ሲሆን የባሰ ልቅ እንደሚሆን እሙን ነው። በእውነቱ ይህ ሁሉ ልማድ ከኢስላም አንጻር ፈጽሞ ተቀባይነት የለውም። ምክንያቱም በማንኛውም ሁኔታ ሴትና ወንድ ብቻቸውን በሚሆንበት ጊዜ ሸይጣን ሶስተኛው በመሆኑ ወደ ጸያፍ ድርጊት ይገፋፋቸዋልና ነው። በዚህም ክፍተት ምክንያት አንዳንድ አሳዛኝ ነገሮች እየተከሰቱ ስለሆነ ወላጆች ጥንቃቄ እንዲያደርጉ እናሳስባለን። ይህንን መልእክት የሰማችሁ ለወላጆች አድርሱ አደራ። እናም ሙእሚኑ ከባዳ ሴት ጋር ብቻውን ሊሆን ዘንድ አይፈቀድለትም። እናም ለእርሱ ያለው ብቸኛው መፍትሄ የሚወዳትን ሴት ጠይቆ ማግባት ነው። በዚህ ድርጊቱም እርሱ ፈጽሞ ሀፍረት ሊሰማው አይገባውም። ምክንያቱም ከባዳ ሴት ጋር ለመሆን ብቸኛውና ትክክለኛውን መንገድ ይህ ነውና። ፋታም ሆነ እፎይታ የሚያገኘው በዚህ ብቻ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ማለታቸው ተዘግቧል። እኛ ለሁለት ለሚፋቀሩ ጥንዶች ከጋብቻ የተሻለን እረፍት ከእነርሱ አናውቅላቸው። አቡ ዘር ረዲየላሁ ዐንሁ እንዳወሩት አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። አንድ ሙስሊም ከሚስቱ ጋር በሚፈጽመው ወሲባዊ ድርጊት ውስጥ ሰደቃ አለበት አሉ። ሶሓቦቹ ረዲየላሁ ዐንሁም የአላህ መልእክተኛ ሆይ፣ ከኛ መካከል አንዳችን የራሱን ወሲባዊ ፍላጎት በሚያሟላበት ጊዜ ለእርሱ ለዚያ አጅር ይሰጠዋልን? ሲሉ ጠየቋቸው። እርሳቸውም ለመሆኑ እርሱ ይህንን በሐራም መንገድ ቢያደርገው ኖሮ ኃጢአት አይሆንበትምን? ሲሏቸው አዎን ይሆንበታል አሉ። እርሳቸውም መልሰው ስለዚህ እርሱ ይህንኑ በሕጋዊና ሐላል በሆነ መንገድ ካደረገው ምንዳን ያገኝበታል አሉ። ሙስሊም ዘግበውታል። ወሲብ ከጋብቻ ውጪም ሆነ በጋብቻ ውስጥ ያው ተመሳሳይ ድርጊት ነው። ነገር ግን የአላህ ስብሓነሁ ወተዓላ ሕግና ስርዓት ስለሆነ ከጋብቻ ውጭ የሚፈጸም ወሲብ ሁሉ ከታላላቅ ኃጢአቶች ተቆጥሯል። ምክንያቱም ወሲብ የሚያሳካው ታላቅ ዓላማና ግብ አለውና። ወሲብ ተራ ነገር አይደለም። ይልቁንም ከሰው ልጅ ታላላቅ የህይወት ዘርፎች መካከል አንዱ ነው። ከላይ በተጠቀሰው ሐዲስ ውስጥ ተመሳሳይ ድርጊት ጽድቅና ኃጢአት ተደርጎ ተቆጥሯል። በጋብቻ ውስጥና ከጋብቻ ውጪ ሲፈጸም ወሲብ በሐላል ግንኙነት ውስጥ ከሰደቃ ተቆጥሯል። ታዲያ በዚህ አይነት ሁኔታ ሙእሚኑ ራሱንም ሆነ ሚስቱን ሲያረካ ታላቅ ምንዳን ያገኛል። በተጨማሪም እርሱንና ሚስቱንም ከሐራም ነገሮች ይጠብቃል። በዚህ አይነት ሁኔታ ነው እንግዲህ ሙእሚኑ በጋብቻ ሳቢያ ሁለት ጊዜ ከፍ የሚደረገው። ጋብቻን ያልመሰረተው ሙእሚን ደግሞ ስለሚታገስ እርሱም በሰብሩ ወይም በትዕግስቱ ሳቢያ ከፍ ይደረጋል። ያገባው ግን አሁንም ለአምላኩ በሚያቀርበው ምስጋና ዳግም ከፍ ይደረጋል። በጥቅሉ ያገባ ሙእሚን በወሲባዊ እርካታ ተሞልቶ ጌታውን ያመሰግናል። ወሲብ የሚያሳካውን ዓላማና ግብንም እውን ያደርጋል። ያላገባው ጠንካራ ሙእሚን ግን በወሲባዊ ረሃብ እየተጠቃ ይታገሳል። ግን እምቢኝ ብሎ ከሁለቱ ሁኔታዎች ውጭ የሆነው ደግሞ ወሲባዊ ረሃቡን በዝሙት ለማስታገስ ይፈልጋል። ይህንኑ የሚሰራ ሙስሊም ደግሞ ቢያንስ ቢያንስ ዚናውን በሚፈጽምበት ጊዜ ሙእሚን ሆኖ አይገኝም። ይህንኑ አስመልክቶም ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ዝሙተኛው ዝሙትን በሚፈጽምበት ጊዜ እርሱ ሙእሚን ሆኖ ወይም ኢማኑ አብሮት ያለ ሆኖ አይደለም። ቡኻሪና ሙስሊም ዘግበውታል። ይህ ማለት ደግሞ ከኢስላማዊ አስተምህሮት አንጻር ዝሙተኛው ዝሙትን በሚፈጽምበት ጊዜ ኢማኑ ከልብ ውስጥ ወጥቶ ከላዩ ላይ ይንጠለጠላል። የዚህም ምሳሌ ልክ አንድ ሰው ሸሚዙን አውልቆ እንደሚሰቅለው ማለት ነው። ይህም ማለት ግለሰቡ በዝሙት ድርጊት ላይ ረዥም ጊዜን የሚያሳልፍ ከሆነ ኢማኑ በልቡ ውስጥ የሚቆየው ለአጭር ጊዜ ብቻ ይሆናል። ዚና ወይም ዝሙት እያደረግን አላህ ቢገለን አስቡት። አላህ ይጠብቀን። ወላሂ በጣም ከባድ ነው ለማሰብም። አሁን አሁን ላይ እንደዚህ አይነት ነገር እየተሰሙ ነው። ዝሙት ላይ እያሉ አላህ መጨረሻቸውን ያደረገባቸው እና እኛስ ምን ዋስትና አለን? ዚና ላይ እያለን አላህ መጨረሻችንን ቢያደርግብን? ወላሂ አላህን ልንፈራ ይገባል። እናም ልክ እንደዚሁ ይህንኑ ጸያፍ ድርጊቱን አብዝቶ የሚደጋግም ከሆነ ኢማኑም በዚያው ልክ በተደጋጋሚ ከልብ ውስጥ ወልቆ ከላዩ ላይ ይንጠለጠላል። ይህ እንግዲህ ዝሙትን መስራት፣ በዝሙት ጀብደኛ መሆን፣ ዝሙትን እንደ መዝናኛ የመውሰድ አባዜ፣ በዝሙት መዘመንና ዝሙትን የህይወት ልማድ አድርጎ መያዝ ምን ያክል በኢማን መጫወት እንደሆነ ያሳየናል። እንደሚታወቀው ዝሙት በራሱ ትልቅ በሽታና አደገኛ ሱስ ነው። ለሴሰኝነት ይዳርጋል። እዚያም እዚህም ያልከሰክሳል። ምክንያቱም መንገድነቱ የከፋ ነውና። ወደ ዝሙት ለመግባት ከባድ ነው። አንዴ ከገቡበት በኋላ ግን ለመደጋገም ቀላል ነው። በዚያው ልክ ለመተው ከባድ ነው። ምክንያቱም ዝሙት አደገኛ ሱስ ነውና። በዚህን ጊዜ የዝሙት ሱሰኛው ከሱሱ መላቀቁ ይቅርና ወደ ባሰው እርከን ይሸጋገራል። ቀማሽና አተራማሽ ይሆናል። ከዚያም በ normal ወሲብ መርካት ይሳነዋል። ቀጥሎም የወሲብ ፊልም ቅጥቅጥ ለመሆን ይሞክራል። ይህንኑ እውን ለማድረግ ደግሞ ልዩ ልዩ ሱስ አስያዥ እጾችን መጠቀም ይጀምራል። ይህም በተራው ለተለያዩ ወሲባዊ እብደቶች አሳልፎ ይሰጠዋል። እንዲህም እንዲህም እያለ ግለሰቡ የጥፋት ጎዳናን ተከትሎ ይሄዳል። ከዚህም በላይ ከላይ ለመግለጽ እንደተሞከረው አንድ ሰው በማንኛውም ጊዜ ዝሙት ላይ ሲወድቅ ኢማኑም እንደዚያው ከልቡ ወልቆ በላዩ ላይ ማንጠልጠሉን ይቀጥልበታል። ይህም እውነታ የዝሙትን ድርጊት እጅግ አደገኛና የማይወጡት የወንጀል አዙሪት ያደርገዋል። ለዚህም ነው ዝሙትን አትቅረቡት መንገድነቱም የከፋ ነው ያለን ታላቁ ጌታችን አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ይጠብቀን። አላህ ስብሓነሁ ወተዓላ ይጠብቀን። በዚህ አባዜ ለተለከፉትም አላህ ስብሓነሁ ወተዓላ ይመልሳቸው። ወደዚህም ገደል ለመግባት ዳር ዳር እያሉ ላሉት አላህ ስብሓነሁ ወተዓላ ይጠብቃቸው። አላህ ስብሓነሁ ወተዓላ በረሕመቱ ይመልሳቸው። አላህ ስብሓነሁ ወተዓላ ሁላችንንም ይጠብቀን። ያጠፋነውን ጥፋት አላህ ስብሓነሁ ወተዓላ ይማረን። ያ አላህ፣ اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت። ያ አላህ፣ የፈጸምናቸውን ኃጢአቶች በሙሉ አጥፋልን። ያ አላህ፣ ማረን፣ አዛኝ ነህና ያ አላህ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.